አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። ሰይድ ወርቁ ነኝ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ማለት ነው። ወደ ትምህርታችን እንሄዳለን። የዛሬው ትምህርት የሚሆነው ማለት ነው ትኩሳት ምንድን ነው? እሱን እናያለን ማለት ነው። ትኩሳት ጊዜያዊ የሆነ የሰውነት ሙቀት መጨመር ችግር ሲሆን ብዙ ጊዜ ማለት ነው የሚከሰተው በህመም ምክንያት ነው። ትኩሳት መኖር የሚያሳየው የሆነ ትክክል ያልሆነ ነገር በሰውነቱ ውስጥ እየተካሄደ መሆኑን ያመለክታል ማለት ነው። በአዋቂዎች ላይ የትኩሳት መከሰት ምቾት እንደማይሰማው ቢሆንም ማለት ነው ባይሰማንም ማለት ብዙም ላያሳስበን እንችላለን ማለት ነው። ትኩሳት ትልልቅ ሰዎች ላይ ቢሰማቸውም ብዙም ያን ያህል አይጨናነቁም ማለት ነው። ነገር ግን በጨቅላና ታዳጊ ህጻናት ላይ የሰውነት ሙቀት በትንሹ መጠን መጨመር መኖር እንኳን ካለ አሳሳቢ የሆነ ኢንፌክሽን ምልክት ሊሆን ይችላል ማለት ነው። በአጠቃላይ ሲታይ ትኩሳት ከጥቂት ቀናት በኋላ የሚጠፋ ነው። የተለያዩ ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ መድኃኒቶች ቢኖሩም አንዳንድ ጊዜ መድኃኒት ሳይወስዱ መቆየት ተመራጭ ሊሆን ይችላል ማለት ነው። ትኩሳት ወይንም የሰውነት ሙቀት መጨመር የሚከተሉት ምልክቶችን ይከሰታሉ ማለት ነው። በሚከተሉት ምልክቶች ይከሰታል ማለት ነው። እነሱ እናያለን። የቫይረስ ኢንፌክሽን ካለ፣ የባክቴሪያ ኢንፌክሽን ካለ፣ በከፍተኛ ሙቀት የፀሐይ ቃጠሎ ማለት ነው። የተወሰነ የሰውነት መቆጣት ህመሞች ካሉ፣ የተለያዩ እጢዎችና የሰውነት መድኃኒቶች፣ የተወሰኑ መድኃኒቶች ማለት ነው። የተወሰኑ ክትባቶች የመሳሰሉት ናቸው ማለት ነው። እስኪ ምልክቶቹን እኔ ትኩሳት የሚባለው የሰውነት ሙቀት ከ normal በላይ ከፍ ሲል ወይንም ሲጨምር ነው ማለት ነው። ትኩሳት ማለት ነው የሚያመጣበት ምክንያት አሉ፣ የተለያዩ ናቸው ማለት ነው። የህመም ምልክቶች ሊታዩ ይችላሉ። እነዚህም ውስጥ ለምሳሌ ምልክቶቹን እናያለን ማለት ነው። ከእነዚህ ውስጥ ማላብ፣ የራስ ምታት፣ የምግብ ፍላጎት መቀነስ እና መድከም፣ ብርድ ብርድ ማለትና የጡንቻ ላይ ህመምና የሰውነት መጠውለግ ሊከሰት ይችላል ማለት ነው። የሰውነት መጠውለግ ሊከሰት ይችላል። የትኩሳቱ መጠን በጣም ከፍተኛ የሚባለው ከ39.4 ዲግሪ ሴልሺየስ እስከ 41.1 ዲግሪ ሴልሲየስ ማለት ነው ከሆነ የሚከተሉት ምልክቶች ሊታዩ ይችላሉ ማለት ነው። እነሱም እሺ እና ማለት ነው ቅዥት፣ መነጫነጭ፣ የሰውነት መድከም፣ መዘባረቅና የሰውነት ማንቀጥቀጥ መከሰት ናቸው ማለት ነው። የትኩሳት ምክንያቶች አሉት። በትኩሳት ምክንያት ሊከሰቱ የሚችሉ ጉዳቶች አሉ። ከፍተኛ ደረጃ የሰውነት የፈሳሽ እጥረት ማለት ነው። መቃዠት፣ ከትኩሳት ጋር ተያይዞ ሰውነት ማንቀጥቀጥ፣ ይህም በአብዛኛው ከ6 ወራት እስከ 5 ዓመት ድረስ ባሉ ህጻናት ላይ ይታያል ማለት ነው። ትኩሳት ሲገጥም ማድረግ የሚገባን ነገሮች አሉ። ለእርስዎም ይሁን ለልጆ ትኩሳት በሚኖርበት ወቅት ምቾት እንዲሰማዎት ማለት ነው በቂ ፈሳሽ መውሰድ፣ ትኩሳት የሰውነቱ ፈሳሽ እንዲቀንስ ለሚያደርግ ማለት ነው መውሰድ አለብን ማለት ነው። እንዲቀንስልን ማለት ነው ስለሚያደርግ ነው። ይሄ በቂ ፈሳሽ መውሰድ ማለት ነው። ትኩሳት የሰውነት ፈሳሽ እንዲቀንስ ስለሚያደርግልን ነው ማለት ነው። በቂ እረፍት ማግኘት አለብን። ትኩሳቱ እንዲቀንስ ቀለል ያሉ አልባሳትን መልበስ ያስፈልጋል እና የክፍሉን ሙቀት እንዲቀንስ ማለት ነው። የክፍሉን ሙቀት ማለት ነው ሙቀቱ እንዲቀዘቅዝልን ማለት ነው። ቀዝቀዝ እንዲል ማድረግ መቻል አለብን ማለት ነው። እሺ፣ ፎጣ ውሃ ውስጥ በመንከር ማለት ነው ሰውነት ላይ በማድረግ የሰውነት ሙቀትን ይቀንሱ ይለናል ማለት ነው። እሺ፣ ሌላው የምናየው ማለት ነው ከእርግዝና ስጋት ነፃ የሆኑ ቀናቶች የትኞቹ ናቸው የሚለውን እናያለን። እርግዝናን ማለት ነው ለመከላከል የወሊድ መቆጣጠሪያ መጠቀም የሚፈልጉ ብዙ ጥንዶች ተፈጥሯዊ የእርግዝና መከላከያ ዘዴን ይመርጣሉ ማለት ነው። ይህ ስሌትን የሚጠይቅ ዘዴ በወር አበባ ጊዜ የሚካሄድ ለውጦችን ማወቅ ይጠቅማል ማለት ነው። ይህ ስሌት እርግዝናን መከላከያ ዘዴ የተሳካ እንዲሆን ሴቶች የወር አበባን ሶስት ደረጃዎች ማወቅና ዑደቱን ጠብቆ መምጣቱን ማወቅ ያስፈልጋል ማለት ነው። የወር አበባ ዑደት ሶስት ደረጃዎች አሉት። የወር አበባ ደረጃዎች ማወቅ በቀላሉ ያልተፈለገ እርግዝናን ለመከላከልና የተመጣጠነ ቤተሰብ እንዲኖረን ይጠቅማል ማለት ነው። እሱን እናያለን ማለት ነው። እሺ፣ አንደኛ ደረጃ ማለት ነው። አንደኛ ደረጃ፣ ይህ ደረጃ በሕክምና አጠራር follicular phase ይባላል። የወር አበባ ካየችበት ከሁለተኛው ቀን እስከ 14ተኛው ቀን ያለውን ያካትታል። በዚህ ወቅት ሰውነታችን ማለት ነው እንቁላልን የሚሰሩ ሆርሞኖች ይለቀቃሉ ማለት ነው። ከስንት እስከ ስንት? ከ2 ቀን እስከ 14ተኛው ቀን ማለት ነው። ሁለተኛው ደረጃ ማለት ነው፣ ይህ የወር አበባ መካከለኛ ጊዜ ሲሆን ለጽንስ ዝግጁ የሆነ የደረሱ የበሰሉ እንቁላሎች ከእንቁልጢ ከእንቁላል የሚመረትበት ቦታ የሚለቀቅበት ደረጃ ነው ማለት ነው። በዚህ ወቅት የሴት እንቁላል የሚፈለግበት ወቅት ስለሆነ ከፍተኛ የማርገዝ እድል ይኖራል ማለት ነው። እንግዲህ እዚህ ላይ ጠንቀቅ ማለት ያስፈልጋል ማለት ነው። ሶስተኛውን ደግሞ እናያለን ማለት ነው። ሶስተኛ ደረጃ የሚባለውን እናያለን። እሺ፣ ሶስተኛ ደረጃ የሚባለው luteal phase ይባላል። Luteal phase የሚባል ሲሆን ይህ ደረጃ እንቁላል ከእንቁላል እጢ ከተለቀቀበት ጊዜ ጀምሮ ማለት ነው ይጀምራል ከዛ ሰዓት ማለት ነው። ይህ ደረጃ ከቀን 16 እስከ 28 ባለው ማንኛውም ጊዜ ሊከሰት ይችላል ማለት ነው። ከስጋት ነፃ የሆኑ የወር አበባ ጊዜ ምን ማለት ነው? ከስጋት ነፃ የሆነ የወር አበባ ጊዜ ምን ማለት ነው? የወንድ ዘር ፈሳሽ sperm በሴት የመራቢያ አካል ውስጥ ማለት ነው ከ3 እስከ 5 ቀናት በህይወት መቆየት ይችላል። አስቡት እንግዲህ ከ3 እስከ 5 ቀናት በህይወት የመቆየት እድል አለው ማለት ነው። የሴት እንቁላል በህይወት የሚቆየው ደግሞ ከ24 ሰዓት ብቻ ነው። የሴቶች 24 ሰዓት ብቻ ነው የሚቆየው ማለት ነው። የወንድ ግን ከ3 እስከ 5 ቀናቶች በህይወት የመቆየት እድል አለው ማለት ነው። በጣም የሚገርም ነው። የሴት እንቁላል ከሚፈለፈልበት ጊዜ በአማካይ ከአንድ ሳምንት በፊት እና ከአንድ ሳምንት በኋላ ያሉት ጊዜያቶች እርግዝና በከፍተኛ ሁኔታ የሚከሰትባቸው ጊዜያቶች ናቸው ማለት ነው። እጅግ በጣም የሚገርም ነው ማለት ነው። ሁሉም ሴቶች የተለያዩ እንቁላል መፈልፈያ ጊዜ ሲኖራቸው የወር አበባቸው ጊዜውን ጠብቆ ለሚመጣ በየ28 ቀኑ ሴቶች ከ8 ቀን እስከ 19 ቀን ባለው የወር አበባ ዑደት ማለት ነው ጊዜ ውስጥ ይከሰታል። ከነዚህ ቀኖች ውጭ ያሉ ጊዜያቶች ማለት ነው ከስጋት ነፃ የሆኑና እርግዝና የማይከሰትባቸው ቀናቶች ናቸው ማለት ነው። ከስጋት ነፃ የሆኑ የወር አበባ ጊዜን እንዴት ማስላት ይቻላል? ከስጋት ነፃ የሆኑ የወር አበባ ጊዜን ማስላት እንዴት እንደሆነ እንመልከት። የመጨረሻው የወር አበባ መጀመሪያ ቀን ማወቅ፣ ለተከታታይ 6 ወር የወር አበባ ዑደትን መመልከት፣ ረጅም እና አጭር የወር አበባ ዑደት ቀኖችን ማወቅ። በመቀጠልም ከ6 ወራት የወር አበባ ዑደት አጭር ከሆነው የዑደቶ ቀኖች ማለት ነው ብዛት 18 ይቀንሱ። ይህ ቁጥር የዑደቶን የመጀመሪያ እርግዝና የሚፈጠርበትን ቀን ይወክላል። ለምሳሌ አጭር ዑደቶ 26 ቀናት ከሆነ 18 ከ26 ይቀንሱ፣ ይህም 8 ይሆናል። በዚህ ምሳሌ የዑደት የመጀመሪያ ቀን የወር አበባ ደም መፍሰስ የሚጀምርበትን ቀን ሲሆን የዑደቶ ስምንተኛው ቀን የመጀመሪያው እርግዝና ሊፈጠር የሚችልበት ቀን ነው ማለት ነው። ቀጥሎም ረጅም የወር አበባ ዑደት ቀን ይወስኑ። ረጅም ከሆነ የዑደቶ ቀኖች ብዛት 11 ይቀንሱ። ይህ ቁጥር የዑደቶ መጨመር እርግዝና የሚፈጠርበትን ቀን ይወክላል። ለምሳሌ ረጅሙ ዑደቶ ማለት ነው 32 ቀናት ከሆነ ከ11 ከሆነ ማለት ነው 11 ከ32 ሲቀንሱ ይህም ከ21 ጋር እኩል ነው ማለት ነው። በዚህ ምሳሌ የዑደቶ የመጀመሪያ ቀን የወር አበባ ደም መፍሰስ የሚጀምርበት ቀን ሲሆን የዑደቶ 21ኛ ቀን የመጨረሻው እርግዝና ሊፈጠርበት የሚችል ቀን ነው ማለት ነው።
ይህን ይመስላል። ይህን ዘዴ መጠቀም የሚችሉ እነማን ናቸው የሚለው መደበኛ የወር አበባ ዑደት ያላቸው ጥንዶች ናቸው። ነገር ግን በቅርቡ የመጀመሪያ የወር አበባዎትን ያዩ ከሆነ፣ በቅርቡ ልጅ የወለዱ ከሆነ፣ በቅርቡ የወሊድ መከላከያ ክኒኖችን ወይንም ሌሎች የሆርሞን መከላከያዎችን መውሰድ ካቆሙ፣ ጡት እያጠቡ ከሆነ፣ ወደ ማጥ እየተቃረቡ ከሆነ እና መደበኛ ያልሆነ የወር አበባ ዑደት ካለዎት ይህን ዘዴ መጠቀም አስተማማኝ ማለት ነው አይሆንም። ስለሆነም ሌሎች የእርግዝና መከላከያ የሚረዱ ዘዴዎችን መጠቀም ያስፈልጋል ማለት ነው። ስለዚህ አድማጮቻችን፣ ተመልካቾቻችን በሌላ ፕሮግራም እስከምንገናኝ ማለት ነው ለዛሬ ይበቃናል። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።